አማዞን በአሜሪካ ለሚገኙ ሰራተኞቹ ጽንስ ማቋረጥን ጨምሮ ለሌሎች ሕክምናዎች የጉዞ ወጪዎችን ሊሸፍን ነው። ግዙፉ የኦንላይን መገበያያ አማዞን በአሜሪካ የሚገኙ ሰራተኞቹ በምርጫ የሚደረግ ጽንስ ማቋረጥን ጨምሮ የተለያዩ ሕክምናዎችን ለማድረግ የሚያደርጉትን የጉዞ ወጪ እሸፍንላቸዋለሁ አለ። ድርጅቱ በቅርበት የማይገኙ ሕክምናዎችን ለሚያደርጉ ሰራተኞች እስከ 4000 ዶላር ድረስ ሊከፍልላቸው ማቀዱን ለሰራተኞቹ ባስተላለፈው መልእክት ገልጿል። ከአማዞን በተጨማሪ የተለያዩ ኩባንያዎች የኢንሹራንስ መብት ያላቸው ሰዎች ኢንሹራንሱን ተጠቅመው ጽንስ ማቋረጥ እንዲችሉ እየፈቀዱ ነው። አማዞን ይፋ ያደረገው ይህ አዲስ አሰራር ከባለፈው የፈረንጆቹ አዲስ ዓመት መጀመሪያ ጀምሮ ወደ ኋላ ሄዶ ይተገበራል ተብሏል። የዚህ አሰራር ተጠቃሚ የሚሆኑ ሰራተኞች የሚፈልጉት ሕክምና ከመኖሪያ ቤታቸው በ161 ኪሎ ሜትር radius ውስጥ አለመኖሩን ወይም ሕክምናው በበይነ መረብ የሚሰጥ አለመሆኑ መረጋገጥ አለበት። አማዞን ለሰራተኞቹ ይፋ ያደረገው ይህ ጥቅም ከፍተኛ ክብደት ለመቀነስ የሚደረግ ሕክምና፣ የካንሰር፣ የአእምሮ ህመምና ከጽንስ ጋር የተያያዙ ሕክምናዎችን እንደሚያካትት የአማዞን ቃል አቀባይ ለቢቢሲ አረጋግጠዋል። አማዞን በአሜሪካ ትልቅ ቀጣሪ ከሚባሉ የግል ኩባንያዎች ውስጥ የሚመደብ ሲሆን ከ1.1 ሚሊዮን በላይ ቋሚና ጊዜያዊ ሰራተኞች አሉት። አዲሱ ጤናን የተመለከተው አሰራር በቢሮዎችና መጋዘኖች ለሚሰሩ ሁሉም ሰራተኞች ተግባራዊ የሚደረግ ነው። ኩባንያው አስቸኳይ የህይወት አድን ሕክምና ለሚያስፈልጋቸው ሰራተኞቹ እስከ 10,000 ዶላር እንደሚያቀርብም ተሰምቷል። ይህ የአማዞን የሰራተኞች ጥቅማ ጥቅም እቅድ በርካታ የሪፐብሊካን ግዛቶች ጽንስ ማቋረጥን የሚከለክል ሕግ እያወጡ ባለበት ሰዓት ይፋ የሆነ ሲሆን፣ አማዞን ግን ጽንስ ማስወረድን በተለየ ሁኔታ ለመፍቀድ ይፋ ያደረገው አሰራር አይደለም። ሊብራ፣ አዲሱ የፌስቡክ ዲጂታል ገንዘብና አፍሪካ። ከቀጣዩ የፈረንጆቹ ዓመት መጀመሪያ ጀምሮ ፌስቡክ ወደ 2 ቢሊዮን ለሚጠጉ ተጠቃሚዎቹ በዋትሳፕ፣ ኢንስታግራም እና በፌስቡክ መተግበሪያዎቹ አማካኝነት ግብይትን እንዲፈጽሙ ለማስቻል እየሰራ ይገኛል። ሊብራ ተብሎ በሚጠራው ክሪፕቶ ከረንሲ 139 ሚሊየን በአፍሪካ የሚገኙ የፌስቡክ ተጠቃሚዎችም ግብይት መፈጸም ይችላሉ ተብሏል። ከምዕራባውያን ሀገራት ከወዳጅ ዘመዶች በገንዘብ አስተላላፊዎች ከፍተኛ ገንዘብ የምትቀበለው አፍሪካ ፌስቡክ ይህን መሰል ቀላልና ቀልጣፋ የገንዘብ ዝውውር ማድረጊያ አማራጭን ማምጣቱ ለአፍሪካ አህጉር ጠቀሜታው ላቅ ያለ ነው ተብሏል። የቴክኖሎጂ ጋዜጠኛው አንዲሌ ማሱኩ በደቡብ አፍሪካ ነው የሚኖረው። ከውጭ ሀገር የተላከልኝን ገንዘብ ተቀብዬ ወደ ዚምባብዌ ለመላክ ያለኝ ስጋት ከፍተኛ ነው። የተቀበልኩትን ገንዘብ በጠራራ ፀሐይ ልዘረፍ እችላለሁ በማለት ይናገራል። ጋዜጠኛ አንዲሌ የፌስቡክ እቅድ ይህን መሰል ስጋቶችን ከመቅረፍም አልፎ ሰዎች ወደ ትውልድ ሀገራቸው ገንዘብ ለመላክ ከገንዘብ አስተላላፊዎች የሚጠየቁትን ከፍተኛ የማስተላለፊያ ዋጋ መቀነስ ያስችላል ይላል። ባሳለፍነው ዓመት የዓለም ባንክ ያወጣው ሪፖርት እንደጠቆመው ከሰሃራ በታች ወዳሉ ሀገራት ገንዘብ መላክ ከየትኛውም የዓለማችን ክፍል ብዙ የማስተላለፊያ ወጪን ይጠይቃል። እንደ ምሳሌም 200 የአሜሪካ ዶላር በዌስተርን ዩኒየን ወይም በመኒግራም ለመላክ 19 ዶላር መላኪያ ገንዘብ ያስከፍላል። በሌላ በኩል በርካታ የአፍሪካ መንግስታት በክሪፕቶ ከረንሲዎች ላይ ያላቸው የደህንነት ጥርጣሬ የፌስቡክም ሆነ የሌሎች ዲጂታል ከረንሲዎች ውጤታማነትን ጥያቄ ውስጥ መክተቱ አልቀረም። በአንድም ሆነ በሌላ መልኩ የክሪፕቶ ከረንሲ መጠቀሚያነትን ካገዱ ሀገራት መካከል ናይጄሪያና ዚምባብዌ ይጠቀሳሉ። ክሪፕቶ ከረንሲዎችን በመጠቀም የገዢው ማንነት ይፋ ሳይደረግ ግብይት መፈጸም ይቻላል። በዚህም ህገወጥ ቡድኖች የጦር መሳሪያዎችንና እጾችን ሊገዙና ሊሸጡ ይችላሉ። ህገወጥ የገንዘብ ዝውውርና አሸባሪዎችን ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎች ላይ ያላቸውን ስጋት የሚያነሱ ሀገራት አሉ። ክሪፕቶ ከረንሲ ምንድን ነው? ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፍጠር የሚቆጣጠርና ገንዘብ መተላለፍን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ ሲል ይገልጸዋል። ቢትኮይን ምንድን ነው? ቢትኮይን ማለት በቀላል ቋንቋ ዲጂታል ገንዘብ መገበያያ በማለት ማጠቃለል ይቻላል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው።
ሌላው የቢትኮይን እና የተቀሩት የክሪፕቶ ካረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጠረው mining በሚባል ሂደት ነው። ሊብራ ከቢትኮይን በምን ይለያል? ሊብራ ልክ እንደ ቢትኮይን የሚፈጠረው mining በሚባለው ሂደት ነው። ልዩነታቸው ሊብራ በሚታወቁ ኩባንያዎች ቁጥጥር ይደረግበታል። ቢትኮይን እና ሌሎች ክሪፕቶ ካረንሲዎች በመንግስታትና በባንኮች አይታተሙም፣ ቁጥጥርም አይደረግባቸውም። የፌስቡክ ሊብራ ግን በመንግስታትና በማዕከላዊ ባንኮች ቁጥጥር ይደረግበታል። በተጨማሪም በጥሬ ገንዘብ ተቀማጭ ይኖረዋል። ሊብራ ከአሁኑ ከቪዛ፣ ማስተርካርድ፣ ኡበር እና ስፖቲፋይ ተቀባይነትን አግኝቷል። የፌስቡክ ዲጂታል ገንዘብ ለአፍሪካውያን ሁነኛ የመገበያያ አማራጭን ይዞ ይመጣል የሚሉ በርካቶች እንዳሉ ሁሉ የአፍሪካ መንግስታት ዜጎች የፌስቡክ ዲጂታል ገንዘብ አጠቃቀም ካልተዋጠላቸው በቀላሉ አገልግሎቱን ማቋረጥ መቻላቸው ስጋትን ፈጥሯል። የኢንተርኔት አገልግሎት አቅራቢ አገልግሎትን ሆነ ብሎ ቢያቋርጥ በፌስቡክ፣ ዋትሳፕ እና በሌሎች መተግበሪያዎች የሚደረጉ የገንዘብ ዝውውር ወዲያው ይቋረጣል። በዚህም ምክንያት ሊብራ ላይ መመርኮዝ እንደማይቻል ባለሙያዎች ስጋታቸውን ያስቀምጣሉ።